ሰላም ጤና ይስጥልን። የሰዓቱን መረጃዎች ይዘን ቀርበናል። እስከ መጨረሻው አብራችሁን ቆዩም። ከያዝነው መስከረም ወር ጀምሮ ለመንግስት ሰራተኞች ይፋ የተደረገው የደሞዝ ማሻሻያ እንዳልተራዘመ የገንዘብ ሚኒስቴር ለሚዲያችን ተናገረ። የደሞዝ ጭማሪው ከመስከረም ወር ጀምሮ ተፈጻሚ እንደሚሆንና መስከረም ላይ ደሞዝ ጭማሪው በተለያዩ ምክንያቶች ተፈጻሚ የማይሆንባቸው መስሪያ ቤቶች ሊኖሩ እንደሚችሉ መዘገባችን ይታወሳል። በተለይ በክልሎች መረጃ ያልተሟላባቸው ተቋማት ጭማሪው ሊዘገይ እንደሚችልና ከመስከረም በኋላ ከነ ኋላ ቀሪ አብሮ እንደሚከፈል ተመላክቷል። ነገር ግን እንደ አጠቃላይ የገንዘብ ሚኒስትር አቶ አህመድ ሺዴ የደሞዝ ጭማሪው ከመስከረም መጨረሻ ጀምሮ ተግባራዊ ይደረጋል ብለዋል። መንግስት ቋሚ ደሞዝተኞች ለሆኑ የመንግስት ሰራተኞች የዛሬ ወር ገደማ ይፋ ያደረገው የደሞዝ ጭማሪ ባሳለፍነው ዓመት ከተሰሙ አበይት ጉዳዮች መካከል አንዱ ነበረም። በዚህ ጭማሪ መሰረት በ2018 ዓመተ ምህረት የበጀት ዓመት 160 ቢሊዮን ብር ወጪ በማድረግ የመንግስት ሰራተኞች ደሞዝ እንዲሻሻል መደረጉን መንግስት የዛሬ ወር ገደማ አስታውቆ ነበረም። የዋጋ ግሽበት እየጨመረ በመጣበት ወቅት ደሞዛቸው በተገቢው መጠን ሊጨምር ያልቻለው የመንግስት ሰራተኞች መረጃውን በእፎይታ እንደተቀበሉት የቅርብ ጊዜ ትውስታ ነው። ይሁንና ባለፉት ጥቂት ቀናት ይህ የደሞዝ ጭማሪው ላልተወሰነ ጊዜ መራዘሙን የሚገልጹ መረጃዎች ማህበራዊ ሚዲያ ላይ በስፋት ሲሰራጩ ታይተዋል። እነዚህ መረጃዎች ለመራዘሙ ምክንያት አድርገው ያቀረቡት በአንድ በኩል ክልሎች የተሟላ መረጃ መላክ ስላልቻሉ መሆኑን፣ በሌላ በኩል ደግሞ ከሰሞኑ የዓለም ባንክና አይኤምኤፍ ኢትዮጵያ ያለባትን ብድር የመክፈል ጫና በተመለከተ በቅርቡ በጋራ ያወጡትን መግለጫ በመጥቀስ መረጃውን አሰራጭተዋል። በዚህ ዙሪያ ሚዲያችን የገንዘብ ሚኒስትሩን አቶ አህመድ ሺዴን አነጋግረዋል። አቶ አህመድ ሺዴ በመንግስት ይፋ የተደረገው የመንግስት ሰራተኞች ደሞዝ ጭማሪ እንዳልተራዘመ ለሚዲያችን የተናገሩ ሲሆን ጭማሪው ከያዝነው መስከረም ወር ጀምሮ ታሳቢ ሆኖ እንደሚከፈል ተናግረዋል። ሚዲያችን ያነጋገራቸውና ስሜ አይጠቀስ ያሉ አንድ ሌላ የሲቪል ሰርቪስ ኮሚሽን ባልደረባ ለደሞዝ ጭማሪው ዝግጅት መጠናቀቁን በመግለጽ ለሁሉም የመንግስት መስሪያ ቤቶች በጭማሪው ዙሪያ ሰርኩላር መተላለፉን ተናግረዋል። ይህ ተራዝሟል የሚለው መረጃ ከየት እንደመጣ አላውቅም። መረጃው ለሕዝብ ይፋ ከተደረገ ጀምሮ ከመስከረም የሚጀመር የደሞዝ ጭማሪ ለማስፈጸም ስራ ስንሰራ ቆይተናል፣ በተባለው ጊዜም ተፈጻሚ ይሆናል በማለት ተናግረዋል። መንግስት ለደሞዝ የሚውለው ወጪ ከአጠቃላይ ወጪው አንጻር ያለው ድርሻ ከ30 እስከ 32% እንደሚደርስ መረጃዎች ያሳያሉ። በዚህም በአዲሱ የደሞዝ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር እንዲያድግ መደረጉ ይታወሳል። በተጨማሪም ከፍተኛው የመንግስት ሰራተኛ ደሞዝ ከ21,492 ብር ወደ 39,000 ብር እንዲሁም የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11,500 ብር ማደጉ በወቅቱ ይፋ ተደርጎ ነበረም። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል ተብሏል። ከመስከረም 2018 ዓመተ ምህረት ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል ሲል የፌዴራል ሲቪል ሰርቪስ ኮሚሽን ሰኔ 12 አስታውቆ እንደነበረ ይታወሳል። የሲቪል ሰርቪስ ኮሚሽን ነሐሴ 12 ቀን 2017 ዓመተ ምህረት ባወጣው መግለጫ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ይገኛል። ከደሞዝ ጭማሪው በተጨማሪ ሌሎችም ጥቅማ ጥቅሞች ለመንግስት ሰራተኛው ይቀርባል ሲል ሰኔ 12 የሲቪል ሰርቪስ ኮሚሽን በመግለጫው ማስታወቁ ይታወሳል።